ሰላም ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁ ውድ የፍራቲዩብ ቤተሰቦች። በዚች ምድር ላይ የሰው ልጆች ሲኖሩ የተለያየ አመለካከት ይኖራቸዋል። ሁሉም ሰው የራሱ የሆነ አመለካከት አለው። በዚህ አመለካከቱ አንዳንዱ መልካም ነገር፣ ጥሩ ነገር ሰርቶ ስሙ በየጊዜው ሲጠራ እንመለከታለን። አንዳንዱ ደግሞ መጥፎ ነገር ሰርቶ ስሙ በመጥፎ ነገር ሲነሳ እንሰማለን። ይህን ላነሳላችሁ የፈለግኩት እንግዲህ በዚህ በማህበራዊ ሚዲያ ላይ የምናውቃቸው ሰዎች አሉ። እነዚህ ሰዎች አንዳንዱ መልካም ነገር ሰርቶ፣ ጥሩ ነገር ሰርቶ ስሙ በተለያየ ጊዜ ሲነሳ፣ ማህበራዊ ሚዲያውን ደግሞ ለጥሩ ነገር፣ ለመልካም ነገር ሲጠቀምበት እንመለከታለን። አንዳንዱ ደግሞ ማህበራዊ ሚዲያውን ለሌላ ዓላማ ይጠቀምበታል። ለፖለቲካዊ ዓላማ፣ ለሃይማኖታዊ ዓላማ፣ ለተለያየ ነገር ተጠቅሞበት ማህበረሰቡን ሲያጋጭ፣ ማህበረሰቡ ውስጥ ጥላቻ እንዲፈጠሩ የሚያደርጉ ግለሰቦች አሉ። ለምሳሌ ዮኒ ማኛ የሚባለው ግለሰብ በዚሁ በዩቱብ መንደር እና በፌስቡክ ላይ ታውቁታላችሁ። ይህ ግለሰብ በተለያየ ጊዜ ሃይማኖትን ሲሰድብ፣ በራሱ የፖለቲካ አመለካከት የሁሉም ሰው የፖለቲካ አመለካከት አድርጎ ቆጥሮ ሰዎችን ሲያጋጭ እንመለከታለን። ይህ ግለሰብ ከዚህ ቀደም ሶስት ሃይማኖቶችን ይዞ ነው ያለው። ሙስሊም ሆኗል፣ ፕሮቴስታንት ሆኗል፣ ኦርቶዶክስ ሆኖ ነው ያለው። በሁሉም ሃይማኖት ውስጥ በገባበት ሰዓት ሌሎች ሃይማኖቶችን እየሰደበ ነበረ። ሙስሊም በነበረበት ሰዓት ሌላ ሃይማኖት እየሰደበ ነበረ። ፕሮቴስታንት በነበረበት ሰዓት ሌላ ሃይማኖት እየሰደበ ነበረ። አሁን ደግሞ ከሰሞኑ ሙስሊም እህትና ወንድሞቻችንን እየሰደበ እያንቋሸሸ ተመልክተን ያለ ነው። የትኛውም ሰው የፈለገውን ሃይማኖት ማመን ይችላል። ለምን ድንጋይ አይሆንም? ለምን እንጨት አይሆንም? ከሆነለት ያ ሰው ሆኖልኛል ካለ የማመን መብቱን መጋፋት አንችልም። ይህ ግለሰብ ግን በተለያየ ጊዜ በሚገባበት ቪዲዮ አንድ አጀንዳ ይዞ ይገባል። በዛ አጀንዳ ላይ ወይ ሃይማኖት ያጋጫል፣ የፖለቲካ አመለካከቱን በሰዎች ላይ አድርጎ ሰዎችን ሲያጋጭ እንመለከቷለን። ከዚህ ድርጊቱ ደግሞ ሊመለስ እንዳልቻለ ሁላችሁም ትመለከቱታላችሁ። አንተ የምትናገረው የኢትዮጵያን ሕዝብ ወክዬ ነው፣ ለኢትዮጵያ ሕዝብ ነጻነት ነው በዚሁ በዩቱብ መንደር ላይ የምናገረው ትላለህ በተለያየ ጊዜ። ነገር ግን ኢትዮጵያ ውስጥ ስንኖር የትኛውም ሃይማኖት እስካሁን አብሮ የኖረ ሃይማኖት ነው። ኦርቶዶክስ፣ ፕሮቴስታንት፣ ሙስሊም ተዋዶ ተፋቅሮ አንድ ላይ የሆነ ሃይማኖት ነው። የሃይማኖት ተከታዮቹም አብሮ በልቶ፣ አብሮ ጠጥቶ፣ አብሮ ውሎ፣ አብሮ ሰርቶ የሚኖሩበት ሀገር ነው ኢትዮጵያ። አንተ እቆምላታለሁ የምትለው ኢትዮጵያ ማለት ነው። ለብዙ ሺህ ዓመታት አብሮ የኖረውን ሰው በአንድ ግለሰብ ምክንያት ሊበተን አይችልም። እሱን ፈልገ ከሆነ አሁንም አይበተንም። የምትመለከቱት ሰዎችም ሀገራችሁን የምትወዱ ከሆነ፣ ህዝባችሁን የምትወዱ ከሆነ፣ እዚህ ኢትዮጵያ ውስጥ የሚኖረው ህዝብ ተከባብሮ ተዋዶ የሚኖር ህዝብ ነው። ሃይማኖቴ ከሃይማኖትህ ይበልጣል ተብሎ እየኖረ ያለ ህዝብ ሳይሆን ሃይማኖታችን እኩል ነው። ሁላችንም የራሳችን አመለካከት፣ የራሳችን ሃይማኖት፣ የራሳችን የሆነ መንገድ አለን። ነገር ግን የራሳችን አመለካከት በራሳችን መንገድ ነው የምንወስደው እንጂ በሌላ ሰው ላይ ተደግፈን መሆን የለበትም የሚል ህዝብ ነው ያለን። አንተ የምታወራለት ህዝብ ወደ ሌላ መንገድ ለማስቀየር እየሰራ ያለህበት ሁኔታ ነው ያለው። ይህ ነገር ደግሞ ለሀገራችን ጠቃሚም አይደለም። አሁንም አይጠቅምም፣ ወደፊትም አይጠቅምም። አንተ የምታደርገው ጥረት ደግሞ ዛሬም አይሳካም፣ ነገም አይሳካም፣ ወደፊትም አይሳካም ማለት ነው። ከዚህ ነገር ላይ በተቻለ መጠን ብትቆጠብ ይሻላል። እንደጀመርከው በፖለቲካው መሄድ ትችላለህ፣ መቀጠል ትችላለህ። የፖለቲካ መንገድህን መቀጠል ትችላለህ። የራስን የፖለቲካ አመለካከት ልትናገር ትችላለህ። ያን ነገር ስትናገር ግን የሌላውን መብት እየነካ አይደለም መናገር ያለብህ። እኔ የቆምኩለት ህዝብ፣ እኔ የምታገልለት ህዝብ እየተጎዳ ነው ያለው የምትል ከሆንክ በራስ መንገድ መሄድ አለብህ። የሌላውን ሃይማኖት መንካት የለብህም። ሌላውን ብሔር መሳደብ የለብህም። የህዝብህን ችግር ለመፍታት መሞከር፣ የህዝብህን ችግር ሌላው ላይ አድርገህ እየተሳደብክ ሌላውን እያንቋሸሽክ የምታደርገው ነገር የሚያዛልቅ አይደለም። ይሄን የምታደርጉ ሰዎች፣ እሱ የምትከተሉት ሰዎች፣ በዚህ አይነት መንገድ ከሱን ጎን ያላችሁ ሰዎች በጣም ተሳስታችሁ ነው ያላችሁት። ሀገራችሁን የምትወዱ ከሆናችሁ፣ ህዝባችሁን የምትወዱ ከሆናችሁ አሁንም አልዘገያችሁም፣ ወደ መንገዳችሁ ተመለሱ። ስድብ፣ ጥላቻ የትም አያደርሰንም። እስካሁን እዚህ ያደረሰን አንድነታችን ፍቅራችን ነው። ይህ አንድነታችን ፍቅራችን ደግሞ ወደፊት ከሄደ የምትመኟት ኢትዮጵያ፣ በሰላም ልትኖሩባት የምትፈልጉት ኢትዮጵያ የምታገኙት በዚህ አይነት መንገድ ነው። አሁን አሁን የፖለቲካ አክቲቪስቶቻችን ለሀገራችን ለህዝባችን ቆምን የሚሉ የፖለቲካ አመለካከታቸው በራሳቸው መንገድ እንጂ በህዝብ መንገድ እየወሰዱት አይደለም። የህዝቡ ጥያቄ ሌላ ነው። የፖለቲካ አራማጆቹ ጥያቄ ሌላ ነው። ሁሉም የራሱ ፍላጎት እንጂ የህዝቡን ፍላጎት ቅድሚያ አድርጎ የሚሰራበት መንገድ አልተመለከትንም። በአውሮፓ ሀገር ላይ በሚቀመጡ አክቲቪስቶች ሊሆን ይችላል፣ አገር ውስጥ በሚቀመጡ አክቲቪስቶች ሊሆን ይችላል። ህዝቡን ወደ ሌላ መንገድ እየወሰዱት ነው ያለው። ወዳልሆነ መንገድ እየሄድን ነው ያለ ነው። በዚህ አይነት ነገር ደግሞ ወደፊት መሄድ አንችልም። ሁሌ ወደ ኋላ ነው የሚጎትተን ይሄ ነገር። ለሀገራችን ቆምን፣ ለህዝባችን ቆምን ብላችሁ በዚሁ በቪዲዮ ወጥታችሁ የምትናገሩ ሰዎች መጀመሪያ የራሳችሁን አመለካከት ቀይሩ። የሰውን አመለካከት ከመቀየር በፊት የራስ አመለካከት ከተቀየረ፣ ጥሩ ነገር ማሰብ ከተቻለ በኋላ ነው ለሰው ጥሩ ነገር ማሰብ የሚቻለው። እናንተ መጥፎ ነገር እያሰባችሁ፣ ስድብ እየተሳደባችሁ ጥሩ ነገር አስተምራለሁ ብላችሁ ካሰባችሁ በጣም በጣም የተራራቀ ነገር ነው። መልካም ስትሰራ ሌላው ካንተ መልካምነትን ይማራል። ጥሩ ነገር ስትሰራ ጥሩነትን ካንተ ይማራል ማለት ነው። ሁሌ መጥፎ ነገር የምትሰራ፣ ሁሌ የምትሳደብ ከሆነ፣ ሁሌ ወጥተህ ሃይማኖት የምትሳደብ፣ ሁሌ ወጥተህ ብሔር የምትሳደብ ከሆነ ከአንተ የሚከተል ሰውም ያን እያደረገ ነው የሚሄደው እንጂ ከዛ ነገር እየወጣ ስለማይሄድ ከእንደዚህ አይነት ድርጊታችሁ ብትቆጠቡ ይሻላችኋል። የፖለቲካ አክቲቪስቶች እንዲሁም ደግሞ አሁን አሁን ሃይማኖት ውስጥ ያላችሁ የሃይማኖት አባቶች ከሃይማኖት ውጭ እየወጣችሁ ወደ ፖለቲካ መንገድ እየገባችሁ ያላችሁበት ሁኔታ አለ። ይሄ ነገርም አያስኬደንም። ሃይማኖትና ፖለቲካ የተለያየ ነው። ፈጣሪ የሰውን ልጅ ሲፈጥር ፖለቲካን አብሮ አልፈጠረም። ፖለቲካ በዚች ምድር ላይ የተፈጠረ ነገር ነው። ያ የፖለቲካ መንገድ ደግሞ ሃይማኖት ውስጥ መግባት የለበትም። ሃይማኖታችሁን በራሳችሁ መንገድ ምሩት። ፖለቲካው ወደ ሃይማኖት ውስጥ ሲገባ እኛ አንፈልግም ብላችሁ ፖለቲካውን ከራሳችሁ ላይ አግልሉ። እንዲሁም ፖለቲካ ውስጥ ሃይማኖት መግባት የለበትም በፍጹም ማለት ነው። ሃይማኖት ሌላ ነው፣ ፖለቲካ ሌላ ነው። እንደዚህ አይነት ነገር የምታራምዱ በ social media ላይ እንመለከታለን። ሃይማኖት ቤት ውስጥ ቁጭ ብላችሁ የፖለቲካ አጀንዳ የምታራምዱ ሰዎች አላችሁ። እንደዚህ አይነት ሰዎችም ከእንደዚህ አይነት ነገር ተቆጠቡ። ሙስሊሙ በቁርአኑ፣ ኦርቶዶክሱ እና ፕሮቴስታንቱ በመጽሐፍ ቅዱሱ፣ ሁሉም በሃይማኖቱ ህዝቡን ማገልገል ነው ያለበት እንጂ ፖለቲካን መጽሐፍ ቅዱስ ውስጥ፣ ፖለቲካን ቁርአን ውስጥ ማስገባት የለባችሁም። ከእንደዚህ አይነት ነገር ውስጥ ውጡ። በ social media ላይ የምንመለከታችሁ ሃይማኖት ውስጥ ቁጭ ብላችሁ እንደዚህ አይነት ነገር የምትሰሩ ሰዎች አላችሁ። ይሄ ነገር ፍጹም ወደፊት አያስኬደንም። ሃይማኖትና ፖለቲካን አለያይታችሁ እዩ። አሁን እያረጋችሁ ባላችሁት መንገድ የባስ ሃይማኖቱ እርስ በእርስ እንዲጋጭ፣ ብሔር ለብሔር እንዲጋጭ እየገፋፋችሁ ነው እንጂ ከዛ ችግር እየቀረፋችሁ አይደለም ማለት ነው። በአጠቃላይ በማህበራዊ ሚዲያ ላይ እንደነ ዮኒ ማኛ አይነት፣ እንደነ ጂጂ ኪያ አይነት በራሳቸው አመለካከት የሁሉም ሰው አመለካከት አድርጎ የሚያስቡ ሰዎች፣ ለአንዱ ቆመናል ብሎ የሚጮሁ ሰዎች ፍጹም ውሸት ነው። መጀመሪያ ራሳቸውን ካስተካከሉ በኋላ እኛን ለማስተካከል ይምጡ። ከዛ እኛ እንቀበላቸዋለን። ራሳቸውን ሳያስተካክሉ ግን እኛን ማስተካከል ስለማይችሉ ሁሌ እንደዚህ አይነት ሰዎችን ከመደገፍ ተቆጠቡ፣ እነሱን ከማበረታታት ተቆጠቡ። ይሄ ካልሆነ ግን ወደ መጥፎ ነገር ነው የምንሄደው። ይሄ ነገር ወደ ጥሩ መንገድ አይወስደንም ማለት ነው። በአጠቃላይ እናንተም ያላችሁን ሀሳብ comment box ስር ጻፉልን። በሌላ ፕሮግራም በሌላ መረጃ ተመልሰን እስክንገናኝ ባላችሁበት ሰላም፣ ጤና፣ ፍቅር ብዝት ይበልላችሁ። መልካም ጊዜ።